ሻሎም የተወደዳችሁ ኢትዮጵያውያንና ኤርትራውያን ወገኖቼ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለሁላችሁ ይሁን። በዛሬው አጭር ቪዲዮ ደግሞ ሁለት መረጃዎችን አቀርብላችኋለሁ። ሁለቱንም ቪዲዮዎች ስትመለከቱ ለእናንተ የሚቀርላችሁ መልእክት እንዳለ እርግጠኛ ነኝ። የመጀመሪያው ዘበነ የሚናገረው ነገር ነው። በተለያዩ ጊዜያት ኦርቶዶክስን ወክሎ የሚናገራቸውን ነገሮች በማስረጃነት በመረጃነት በማቅረብ፣ እንደዚሁም ደግሞ እውነተኛ የሆነውን የመጽሐፍ ቅዱስ ትምህርት በአንጻራዊነት በማቅረብ ሐሰትን እያፈረስን እውነትን እያጸናን ብዙ ነፍሳት ከጨለማ ወደሚደነቅ ብርሃን ከሞት ወደ ሕይወት እንዲሻገሩ ይሄንን ministry እግዚአብሔር እየተጠቀመበት እንዳለ ሁላችሁም ታውቃላችሁ። ሁለተኛው ቪዲዮ ደግሞ የአርሴማን የሚመለከት ነው። አቡነ ኤርሚያስ የሚባሉ ጳጳስ የተናገሩት ነገር ነው። ሁለቱ ሀሳቦች የሚገናኙበት ድልድይ አለ እና እነዛን ነገሮች እንድታስተውሉ ስለምፈልግ ነው ይሄንን ይዤ የመጣሁት። ከዘበነ እንጀምራለን። ሊያስቀምጥ የፈለገው ነገር አለ። ነጭ አይደለም ኢየሱስ ወይም ደግሞ ጥቁር ነው የሚል፣ ማርያምም እንደዛው። So ገዳማት ውስጥ ያሉ ስዕሎች በሙሉ በጥቁር ሰዎች መተካት አለባቸው ወይም በጥቁር ስዕል መተካት አለበት የሚል አቋም ይዞ የተናገረውን ቪዲዮ ከሱ በማስቀደም እንጀምራለን። እንደ መሰረት የምንጠቀመው ግን ዋናው ሀሳብ ኢየሱስ ክርስቶስን ጥቁርም አድርጎ ነጭም አድርጎ የመሳል ማንም ሰው መብት የለውም። እግዚአብሔርም በመጽሐፍ ቅዱስ ውስጥ በግልጽ ካስቀመጣቸው ጉዳዮች አንዱ የተቀረጸ ምስል አዘጋጅቶ ከፊት ለፊት አስቀምጦ ያንን መለመንና ለዛ ስዕል መስገድና መንበርከክ፣ ለዛ ቅርጽ መገዛት የእግዚአብሔርን አምላክነት መግፋት እንደሆነ፣ ባዕድ አምልኮ እንደሆነ በዘጸአት ምዕራፍ 20 ቁጥር 4 ላይ እንደዚሁም በዘዳግም ምዕራፍ 4 ቁጥር 15 ላይ በግልጽ የተቀመጡ የእግዚአብሔር ቃል direct command ያደረጋቸው እውነቶች አሉ። እሱን ከግምት ውስጥ ይዘን ነው የምንነጋገረው ማለት ነው። አሁን ወደ መጀመሪያው መረጃ ልውሰዳችሁ። እንስማው ዘበነን።
ጊዜ የነበሩ ሐዋርያት ስዕል፣ ኢየሱስ ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም። በጊዜ የነበሩ ሐዋርያት ስዕላቸው ነጭ አይደለም። ደግሞ የሌላውንም እይታ እንዳታጠፉ። ዓለም እኮ ኢትዮጵያን ተስፋ ያደርጋታል። ሁሉም ነው ተስፋ የሚያደርጋት። ደግሞ በአሁኑ ሰዓት archaeological findings፣ historical facts፣ እነዚህ ሁሉ የሚያሳዩት በዛ ዘመን የነበሩ ሰዎች መልክ ምን እንደሚመስል የታወቀ ነው። ስለዚህ ይሄ በየገዳም እየሄዳችሁ የምትለጥፉትን እባካችሁ የተለጠፉትን የሚሆኑ ቀይሯቸው። ኢየሱስ ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም።
Okay፣ እንደሰማችሁት እንግዲህ ከመጀመሪያ እስከ መጨረሻ ሀሳቡን ጨርሶታል። ይሄ ሀሳብ በአርኪኦሎጂስቶች በተገኙ ጥናቶች፣ historical በሆኑ fact ኦች የተረጋገጠ እንደሆነ ነው ለመናገር የፈለገው። በጥቅሉ ጥቁርም ነጭም አድርጎ ስዕል ስሎ ግድግዳ ላይ መለጠፍና ያንን መለማመን የአህዛብ ልማድ ነው፣ ጣዖት አምልኮ ነው፣ ባዕድ አምልኮ ነው። ከምድራችን ተጠርጎ መጥፋት ያለበት ነገር ነው። የት አይተኸው ሳልከው? የት አይተኸው ማርያም ልጅ አቅፋ የት አይተሃት? የት ቦታ ነው ፎቶ ቤት ከፍታችሁ ማርያምን ያነሳችኋት? እንደዛ ተስተካክሎ ሰው ተስሎ፣ በዛ ላይ ደግሞ በነ ሉቃስ ላይ ይዋሻል፣ በነ ዮሐንስ ላይ ይዋሻል። በአገልግሎት እና የእግዚአብሔርን ቃል ተሸክመው ዓለምን እየዞሩ ያስተማሩ ሐዋርያትን ስዕል ስለዋል ብሎ በሐዋርያቱ ላይ ይዋሻሉ።
እግዚአብሔር ደግሞ አታድርጉ ያለውን ነገር በማድረግ ለእግዚአብሔር ያላቸውን፣ ለቃሉ ያላቸውን አለመታዘዝና አመጽ ነው የሚያሳዩት ማለት ነው። ሰው በጥቅሉ ነጭም ጥቁርም አድርጎ መሳሉ አስፈላጊ አይደለም። Okay፣ ይሄን የኢትዮጵያን ሕዝብ ጣዖት አምላኪ ያደረገ አሰራር ነው። በሁለተኛ ደረጃ ማሳያችሁ እዚህ ላይ ምንድን ነው፣ በየገዳማቱ ያሉ እንግዲህ አሁን መቀየር አለበት ማለት ነው። ዘበነን የሚመስሉ ጸየም ጸየም ያሉ ስዕሎች እዚህ አሜሪካ እናደውታል መሰለኝ ነጫጮቹ። ምን አይነት ነጭ ነጅሶት ይሁን እንደዚህ ነጭ የጠላው ደግሞ ይቀየርልን አለ እኮ። በቃ ገዳም ውስጥ ያለ በሙሉ አሁን እንግዲህ ኦርቶዶክሳውያን ስሙ፣ ቤታችሁ ውስጥ የሰቀላችሁት በየገዳሙ በየአድባራቱ በፊት ለፊት በውጪ በውስጥ የተሰቀለው በሙሉ ነጣ ነጣ ያለ ይሄ blonde ጸጉር blue eye ምናምን ያላቸው አማልክቶቻችሁ በሙሉ ከሰሩ ማለት ነው። ከሰሩ። ምንም ልረዳችሁ አልችልም። በቃ ይኸው ድምጥማጡን አጠፋው እኮ በአንድ ቪዲዮ። የለም፣ ጥቁር ነው የምንፈልገዋል። ይሄ by the way በዚህ በራስተፈሪያኒዝም በሚባለው እምነት ውስጥ በዚህ የኢየሱስ ክርስቶስ መልክ ጥቁር ነው ብለው የሚያምኑ ሌላ sect አለ፣ ሌላ ክፍልፋይ ያላቸው። አፍሪካ ምድር ላይ እንደዚሁ አይነት ትልቅ issue አለ። በራሽያ የተነሱ እንቅስቃሴዎች ነበሩ፣ ኢየሱስን በቃ ጥቁር ነው ብሎ የሚከራከሩ ማለት ነው። ይሄ by the way ይሄ ያለመብሰል፣ የመንፈሳዊ እድገት መቀጨጭና መጠውለግ ነው እንጂ ሰው በዚህ ዘመን color፣ ዘር፣ የዘር ሐረግ እየቆጠረ የሆነ ይሄ ውስጣቸው ያለውን ዘረኝነት ነው የሚያወጣው። Okay፣ ኢየሱስ ነጭም ጥቁርም ነው ብሎ መጽሐፍ ቅዱስ አይናገርም። የኢየሱስን ፍቅሩን ነው የሚነግረን። ፍቅሩን፣ የደሙ color መቼም የትኛውንም ሰው እጁ ቢቆረጥ የሚወጣው ደም፣ እንደ ኢየሱስ ጎኑ ቢወጋ የሚወጣው ደም ምንድን ነው? በአደጋም ሰዎች ነጩም ሆነ ጥቁሩም ሆነ የሚፈሰው ደም ቀይ ደም፣ ቀይ ደም። የፍጥረት ሁሉ ይኸውልህ፣ አሁን የሰው ልጅ የተባለ ሁሉ ነጭ ደም ያለው የለም፣ ጥቁር ደም ያለው የለም። Color ነው ይሄ፣ ቆዳ ላይ ያለ color ነው ልዩነቱ። ሩቅ ምስራቅ ሂድ፣ አፍሪካ ሂድ፣ አሜሪካና የትም ቦታ ሂድ የሰዎች ደም ቀይ ነው። መልካቸው ሊለያይ ይችላል። ኢየሱስ ደግሞ በደሙ ነው የቀደሰን፣ በደሙ ነው ያነጻን፣ በደሙ ነው መስዋዕት የሆነው። ያ ደም የሚናገር ደም ነው። ያ ደም በአብ ፊት የቀረበ ደም ነው። በዕብራውያን ምዕራፍ 12 ላይ እንደተጻፈው ከአቤል ደም ይልቅ የሚሻለውን የሚናገር ወደ መርጨት ደም ደርሳችኋል። ጴጥሮስም እንደዚሁ በብርና በወርቅ ሳይሆን በክቡር የክርስቶስ ደም ተዋጅታችኋል እያለ የሚናገረው ይሄ የክርስቶስ ኢየሱስን ደም ክቡርነት፣ የተቀደስንበትን ምስጢር እሱ ነው። ሰው ክርስቲያን ከሆነ ከእንደዚህ አይነት ጥያቄ ነፃ መውጣት አለበት። ምክንያቱም ኢየሱስ ክርስቶስ ከነገድ፣ ከቋንቋ፣ ከወገን በራእይ ዮሐንስ ምዕራፍ 5 ላይ እንደተጻፈው ሰዎችን ዋጅቶ ለአብ ካህናት ነገስታት አድርጎ ያቀረበ ጌታ ነው ኢየሱስ። የዘርና የነገድ ጥያቄ የለብንም፣ የለብንም። የስዕልም ጥያቄ የለብንም። ይሄን መልእክት የምትሰሙ ኦርቶዶክሳውያን ወደ ክርስቶስ ኢየሱስ መቅረብ እንዲሆንላችሁ፣ ቤታችሁ የለጠፋችኋቸው አማልክት እንደዚህ ቀስ በቀስ ዘመን በመጣ ቁጥር ራሳቸው እየተቃወሙት ስላለ፣ ራሳቸው እያራገፉት ስላለ፣ አሁን ደግሞ በሌላ የጥቁር ስዕሎች ቤታችሁን ለማጨናነቅ እየተሰራ ያለ ስራ ስላለ እባካችሁን አይምሯችሁን ክፈቱት። እባካችሁን ጊዜ ሰጥታችሁ ስሙ። የምንናገረውን ነገር ስሙ። ቀልድ አይደለም ይሄ። አይምሯችሁን ከፍታችሁ ታዲያ ለምን እነዛ ስዕሎች ነጭ ተደርገው የተሳሉልን፣ ይሄ ማርያም ነው፣ ይሄ የመድኃኔዓለም ነው፣ ይሄ የኡራኤል፣ ይሄ ሩፋኤል፣ ይሄ ሚካኤል፣ የገብርኤል እየተባለ የተሰጠን ወደ እነ አርሴማ እመጣለሁኝ። የአርሴማም ተቀይሮልሃል። Okay፣ ለዛ ነው አሁን የአቡነ ኤርምያስ የማመጣው፣ ለዛ ነው። እነዚህ ስዕሎች እስከ ዛሬ ድረስ ስትለምኗቸው የነበሩ አንደኛ አይሰሙም፣ አያዩም፣ አይናገሩም፣ አይሰሩም፣ ምንም ሊፈጥሩልህ አይችሉም። በቃ የእናት ፎቶ የተሰቀለ ፎቶ ካለ ወይ አባት ካለ ምንም ሊያደርግልህ እንደማይችለው እንደዛ ማለት ነው። እንደዛ ማለት ነው። ከዛ የባሰ ነው እንደውም እናትን ታውቃታለህ። Okay። ስለዚህ ይሄ መንፈሳዊ ሽፋን ለብሶ የገባ ቆብ የደፋ አጋንንት ነው ምድራችን ላይ እንደዚህ አይነቱን ስርዓት ያመጣው። እነዛ ስዕሎች ትክክል አይደሉም ከተባለ ለዚህ ሁሉ ዘመን ስትሰግድ እጅን እያርገፈገፍክ ስትለማመናቸው የነበሩት በሙሉ ከንቱ ነው ማለት ነው። So አሁን ሌላ ጠቆር ያለ ጠይም ሊቀይርልህ ነው ማለት ነው። ነቃበል ኦርቶዶክሳውያን፣ ነቃበሉ፣ ነቃበሉ። ኢትዮጵያውያን አንብቡ፣ ወንጌል ስሙ። ወንጌል ማንንም አልገደለም ማንበብ። በቃ የምንናገረው እያንዳንዱ ነገር በጆሮ በአይን ፊት እየተፈጸመ ነው ያለው፣ እየተፈጸመ ነው ያለው። ስለዚህ የሚሻለው ምንድን ነው? ንስሐ ገብቶ ላለፈው ያንን ቅራቅንቦ አውጥቶ አቃጥሎ ግድግዳህንም አጽዳ፣ መንፈስህንም አጽዳ፣ ወደ ኢየሱስ ና። ኢየሱስ ያድናል። የአሕዛብ ጣዖታት ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም። የሚያመልኩባቸውና የሚያምኑባቸው ሁሉ እንደነርሱ ይሁኑ። ይሄ መዝሙር 115 ላይ፣ መዝሙር 135 ላይ የተጻፈ ቃል። የማይናገር የማይጋገር አየው ስዕል ፎቶ ይዘህ እድሜህን አትፍጀው። በቃ ይኸው እዚህ ደረጃ ላይ ተደርሷል። አሁን እዚህ ጋር የምታያቸው በሙሉ ጸጉሩን ሐር አስመስለው ይሄ ማርያምን ነጣ ነጣ አድርገው ቤትሽ የሰቀልሻቸው፣ በቦርሳሽ ይዘሽ የምትዞሪው፣ ሯጮቹ እያወጡ ከዚህ ውስጥ እያወጡ እንዲህ በዓለም ፊት የሚያሳዩት በሙሉ እንደ ቀይና ቢጫ ካርድ እሱ በሙሉ ይኸውልህ አፈር ድሜ ያበላው ዘበነ፣ አፈር ድሜ ያበላው። እሱ ትክክል አይደለም። የነጭ ስዕል ጠርጋ አውጣ። ከገዳም አልቀረ ከቤት አልቀረ አውጣ። በቃ ቁርጥህን እወቅ። ይኸው this is it። እግዚአብሔርን ለመሳል የደፈሩ፣ ስላሴ ብለው ሶስት ሽማግሌ አስቀምጦ ይሄ ነው ስላሴ ለማለት የደፈሩ አይምሮ የጎደላቸው የዘመናችን ሰዎች ከኛም ዘመን በፊት የነበሩ በሙሉ እንዴት ባለ ፍርድ እንደሚጠየቁ አስበው። ሐዋርያው ጳውሎስ እንኳን በአቴንስ በተገኘ ጊዜ በግሪክ መንፈሱ የተበሳጨበት የተሰበሰበውን ጣዖት እያየ እግዚአብሔር አላቸው በሰው ብልሃት የተሰራ ወርቅ፣ ብር፣ እንጨት፣ ድንጋይ ምናምን ይመስላል ብለን እናስብ ዘንድ አይገባም አለ። ሐዋርያት ሥራ ምዕራፍ 17 ላይ ማሰብ እንኳን አይገባም፣ እንኳን አይደለም ወደ ወረቀትና ወደ ብሩሽ መቀየር፣ ወደ ስዕል መቀየር። በጣም ነውር ነው። እኛ ምድር ላይ ያለው፣ ዓለም ላይ ያለው ካቶሊክም በለው ምንም በለው እንዲህ አይነቱን ስርዓት የሚከተል በሙሉ በባዕድ አምልኮ ውስጥ ያለ እንጨትና ወረቀት እያመለከ ያለ ህዝብ ነው። በቃ ይሄንን እወቅ። ከዚህ ውስጥ ውጡ፣ ንስሐ ግቡ። በጊዜው ሁሉ ይገለጣል። ስለዚህ አንሺ ተብለሻል። አንሺ። ጥቁር አምጥቶ ሲቀይር አይ የባለፈው ስላልሰራ አሁን ሌላ አልቀበልም ብላችሁ ትመልሱታላችሁ። አሁን አራግፊ ተብለሻል፣ አራግፊ። ነጫጭባው በሙሉ አራግፊ። ከዛ ደግሞ አይ ጥቁሩ ይሄ ነው ትክክለኛው ብሎ ጸየም ያለ ሲያመጣ ይቅርታ በነጩ ካልሰራ በጥቁሩም አይሰራም፣ ይዘህልኝ ሂድ ነው የሚባለው። በቃ that's it። ይሄን አድርጉ። ኢትዮጵያን ተስፋ ያደርጋል ዓለም ሁሉ አለ። ኢትዮጵያን ተስፋ አያደርግም ማለት ዓለም ተስፋ የሚያደርገው እግዚአብሔርን ነው። አማኝ ተስፋ የሚያደርገው እግዚአብሔርን ነው። ኢትዮጵያ ምን ብሎ ነው ተስፋ? ይሄ እኮ የእናንተ ቅዠት፣ አልነቃ ያላችሁበት እንቅልፍ፣ ነገሮችን ሁሉ ከኢትዮጵያ ጋር ለማቆራኘት፣ መጽሐፍ ቅዱሱን ሁሉ ከኢትዮጵያ ጋር ለማገናኘት፣ እንዴ ኢትዮጵያዊት ናት ማርያም የሚሉ ሰዎችና የጻፉት ጽሑፍ አለ። ይኸው እያቀረብንላችሁ ነው። ከዚህ አይነት ድንዛዜ ውስጥ ውጡ። ዘበነም ውጣ ከዚህ አይነት ድንዛዜ። እንዴ ኢትዮጵያን ተስፋ ያደርጋል ዓለም በምን? አቤት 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 አቤት! በእውነት በጣም ነው የማዝነው፣ በጣም ነው የማዝነው። እንዴ ወንጌል ማስተማር ይሻላል። በቃ የእግዚአብሔርን ቃል መግቡት ለዚህ ህዝብ። የመጀመሪያው ቪዲዮ ይሄ ነው። ወደ ሁለተኛው ደግሞ እንሄዳለን። እሺ፣ ወደ ሁለተኛው ስንሄድ የአርሴማ ተብላ ስትጠራ የኖረችው ባርባራ የሆነችበትን ጉዳይ እናገኛለን። ይሄም አንደኛ ሰው
ማብራሪያ አልሰጥም። ስለዚህች ስዕል ሄደች።
ስሙ፣ ቆይ አንዴ።
ይህ
ስለ አርሴማ የተነገረ ነው። ይሄ አርሴማ ብሎ ሰው ቤቱ ሰቅሎ እዛው አድባራት ውስጥ ተደርድሮ እየተሰገደ አርሴማ እየተባለ የባርባራ ለካ ስግደትና አምልኮ ጥርግ አርጋ ትወስድ የነበረችው በአርሴማ ስም ያለችውን መንፈስ አሁን አጋለጧት ማለት ነው። ግብፅ ሄጄ አርሴማ ብለን ስንሰግድላት የኖርነው ሴት አምላክ ባርባራ ሆና ተገኘች አሉ አቡነ ኤርሚያስ። እስቲ እንስማቸው።
ማብራሪያ አልሰጥም። ስለዚህች ስዕል ሄደች። ይህቺ የአርሴማ ስዕል አይደለችም። እስካሁን የለመድነው ጽዋ ይዛ ዘንባባ ይዛ ነበር። አሁን ደግሞ አስደነገጡ ነው። አያችኋት? አሳይቷል። አያችኋት? የአርሴማ ስዕል ናት አይደለችም ማለት? አዎ፣ እንደ አጠር አድርጌ ልበል፣ ጥናትም አላደረኩም ብዙ፣ ግን ጥናት አድርገዋል ወንድሞቼ። በአጭሩ ግን ባለፈው ግብፅ ሄጄ ነበረ።
እሺ።
የሰማችሁ ነው። ግብፅ ሄጄ ያ ስዕል የቅድስት በርባራ ሆኖ ነው ያገኘሁት። እነ ዘሪሁን በደንብ የምታብራሩት ይሆናል። ቅድስት በርባራ ቤተ ክርስቲያን ሄጄ ያ ዘንባባ ጽዋ ይዛ የምናያት ያች የምናያት ቅድስት ሰማዕት በርባራ ሆና ነው ያገኘኋት። እና አሁን ይህንን አዘጋጅታችሁ የአርሴማ ይሄ ነው ስትሉ ይገርሞኛል። ያ የአርሴማ አይደለም፣ በእርግጥ ኃጢአት አይደለም፣ አይዟችሁ።
በእርግጥ ኃጢአት አይደለም፣ አይዟችሁ፣ አልተሳሳትንም። ይችኛዋም ቅድስት ናት፣ ይችኛዋም ቅድስት ናት። ኃጢአቱ ምን መሰሎት? ኃጢአቱ ስዕል ቀርጾ ህዝብ ማሰገዱ ከዛ ይጀምራል። ከዛ እነዚህ የሞቱ ሙታን ለክርስቶስም ለወንጌልም ብለው ይሞቱ፣ ለራሳቸውም ብለው ይሞቱ፣ ጊዜያቸውም ደርሶ ይሞቱ፣ እነዚህ ሰዎች ጸሎት ይሰማሉ ተብሎ ወደ እነርሱ የሚቀርብ ምልጃ፣ ይህ እኮ ነው ኃጢአቱ። በእነዚህ ስም የሚደረግ የታቦት ንግስ አዮ፣ በእነዚህ ሰዎች ስም ልጆቻቸውን እየሰየሙ ክርስትና ተነሱ የሚሉት የምትሉት ይሄ ሁሉ ኃጢአት ነው። ስለዚህ አወቅነው፣ አሁን ያወቅነው ባርባራ መሆኗን ነው። እስቲ ይሄኛውን ቪዲዮ ደግሞ በደንብ የሚታይበታል።
ብዙ ማብራሪያ አልሰጥም። ስለዚህች ስዕል ሄደች።
አልሄደችም።
ይህቺ የአርሴማ ስዕል አይደለችም። እስካሁን የለመድነው ጽዋ ይዛ ዘንባባ ይዛ ነበር። አሁን ደግሞ አስደነገጡ ነው። የአርሴማ ስዕል ናት አይደለም።
የአርሴማ ስዕል ናት ወይ? የት ያውቃል ይሄ ምስኪን ህዝብ? የት ያውቃል? አሁን ከስር በዚህ በኩል የምታዩት በቢጫ circle ያለው እሷ አርሴማ ተብላ የምትታወቀው ለረጅም ዘመን ማለት በእርግጥ በእነዚህ ባለፉት 10 ዓመታት ውስጥ ነው አርሴማ በጣም ስሟ ገኖ ምድሪቱን በቃ ወጣቱን የተቆጣጠረችው። ሚስት ለወንድ ሚስት ትሰጣለች፣ ባል ትሰጣለች ደግሞ ተብሎ ትዳር አገናኝ ኤጀንሲ ሆና ስትሰራ የምናውቀው በዚህ ባለፉት 10 ዓመታት ውስጥ በቃ በቅርብ የመጣች ነው። አሁን ጉዱን ስንሰማ ለካ አርሴማ አይደለችም፣ ይሄ የባርባራ ነው። የባርባራ ባርባራም በለው አርሴማም በለው ምንም በምንም ስም ጥራቸው፣ በስዕል ተቀርጸው ህዝባችን ግድግዳ ላይ የተለጠፉ አማልክት በሙሉ ጣዖታት ናቸው፣ ከምድራችን ይነሱ። ስለዚህ ለዚህ ሴትዮ ሲደረግ የነበረው አምልኮ ምናምን ያለ ስም ዝውውር ያለ ፍርድ ቤት ትዕዛዝ ወደ ባርባራ ዞረ ማለት ነው። ምን ታረገዋለህ እንግዲህ ወንድሜ፣ ምን ታረገዋለህ? ያለ ፍርድ ቤት መድረክ ላይ ስም ተዘዋወረ ስል ስም ተዘዋወረ። በቃ ቅድም ዘበነ ነጫጮቹ በሙሉ እነሱ አይደሉም አለ። ወደ ጥቁር መሻገር አለብን ብሏል። ድምጥ ማጡን አጠፋ ማለት። እዚህ ጋር ደግሞ የአርሴማ ሌላ የባርባራ ሆኖ ተገኘ። ምን ይታያችኋል? ይሄን ሁለቱንም አገናኝታችሁ ስታዩ ምን ይሰማችኋል? ምን ይሰማችኋል ወገኖች? በየጊዜው update የሚደረጉ አማልክት፣ በየጊዜው ስማቸው የሚቀያየር አማልክት፣ ፎቶ የሚቀየርላቸው አማልክት፣ ትርጉም የሌለው የሃይማኖተኝነት ህይወት እስከ መቼ ነው ምድራችን ላይ የሚኖረው? የማይሰሙ የማይለሙ አማልክትን እየተከተላችሁ እስከ መቼ ነው የምትኖሩት? ልጅ የሚሰጥ እግዚአብሔር፣ ትዳር የሚሰጥ እግዚአብሔር፣ በረከት የሚሰጥ እግዚአብሔር፣ መለመን ያለበት እግዚአብሔር፣ መጠየቅ ያለበት እግዚአብሔር፣ መዝጊያውን አንኳኩ ይከፈትላችኋል ብሎ የተናገረው እርሱ፣ የሚለምን ይቀበላል ብሎ የተናገረው እርሱ፣ በስሜ ለምኑ ብሎ ያስተማረው ጌታ ኢየሱስ። ምንድነው ዙሪያ ጥምጥም የሚያስኬደው ህዝባችንን? ኢየሱስ በስሜ ለምኑ አብ ያደርገዋል ብሎ እየተናገረ ለምንድን ነው ዙሪያ ጥምጥም የሚኬደው? ይሄ የአጋንንት አሰራር ነው። ይሄ የባዕድ አምልኮት ድሮ የነበረ ምድሪቱ ላይ የነበረ የባዕድ አምልኮ አሰራር አሁን ክርስትና በሚል ሃይማኖታዊ ሽፋን አዮ የገባ ነው። ይሄ አይጠቅምም፣ አይጠቅምም። እና አሁን ወደ ባርባራ ዞረዋል። ስለዚህ አሁን የባርባራ ደግሞ ሌላ cult ሊመጣ ማለት ነው ምድሪቱ ላይ ባርባራ እያሉ ደግሞ በርበሬ መግዛት ላልቻለ ህዝብ በባርባራ ስም ደግሞ ሌላ ወጪ ሊያበዙበት ማለት ነው። ወጪ በርበሬው ሰማይ ነክቷል። ባርባራ እንኳን ባርባራ መታበት። ወይ ባርባራ የሚገርም ነው በጣም። ተገላገል ወንድሜ። እነዚህ ማለቂያ የሌላቸውን አማልክት ስትቆጥር አትኑር። የሞተልህ አንድ ነው፣ እርሱም ኢየሱስ። በቃ እሱን ተቀበል ትድናል። ጌታ ኢየሱስን እንደ ግል አዳኙ አድርጎ ያልተቀበለ ሰው የዘላለምን ሕይወት አይወርስም። ዳግመኛ መወለድ አለብህ። ጌታን መቀበል አለብህ። ንስሐ መግባት አለብህ። በሃይማኖት ድርጅት የሚገባበት የእግዚአብሔር መንግስት የለም። መንፈሳችሁ ነፃ ይውጣ። Exodus፣ ነፃ የመውጣት ጉዞ ይሁንልህ ወንድሜ። ጥሶ የመውጣት ዘመን ይሁንልህ። መጫወቻ ሆናችሁ አትኑሩ። በቃ እና አሁን ለአርሴማ የተዘመረው በሙሉ ስዕሏ እየተደረገ አሁን የኛ ጓደኞች የነበሩ አሉ። ያ ሁሉ ከሰረ ማለት ነው። አርሴማ ተብሎ የተዘመረው ስዕል ተደርጎ የተዘመረው በሙሉ በቃ expire date ኡ አለፈ ማለት ነው። ስለዚህ remix ማድረግ አለባቸው። ለአርሴማ ይዘምሩ። አሁን እግዚአብሔር ረድቶኝ እኔ አርሴማ ከመምጣቷ በፊት ነው የወጣሁት። ሳትመጣ አርሴማ ሳትመጣ እኔን እግዚአብሔር አስወጣኝ። ውይ ኢየሱስ።
ማለት አዎ፣ እንደ አጠር አድርጌ ጥናትም አላደረኩም ብዙ፣ ግን ጥናት አድርገዋል ወንድሞቼ። በአጭሩ ግን ባለፈው ግብፅ ሄጄ ነበረ። እየሰማችሁ ነው። ግብፅ ሄጄ ያ ስዕል የቅድስት በርባራ ሆኖ ነው ያገኘሁት። እነ ዘሪሁን በደንብ የምታብራሩት ይሆናል። ቅድስት በርባራ ቤተ ክርስቲያን ሄጄ ያ ዘንባባ ጽዋ ይዛ የምናያት ያች የምናያት።
እሺ ወደ ማጠቃለያው ልሂድ። ባርባራ ሆና ነው ያገኘኋት አሉ። ደግሞ አይዟችሁ ይሏቸዋል። እኔ በጣም ነው የምወዳቸው እኚህን ሰው፣ ረጋ ያሉ ሰው ናቸው።
እና ግን በቃ ከግብፅ የሚመጣ ምንም ጥሩ ነገር የለም ወንድሜ። ባርባራም ትምጣ ምንም ትምጣ ከግብፅ ደህና ነገር አይመጣም ወደኛ ሀገር ምንም። ይኸው በዚህ በአባይ ውሃ የምታተራምሰው እሷ፣ እነዚህን አማል የምትልክብን እሷ፣ እነ ባርባራን አሁን ልትልክብን ማለት ነው። ወይ ጉድ! ስለዚህ ኢትዮጵያውያን ኤርትራውያንም ይሄን መልእክት የምትሰሙ መቁጠሪያ የያዛችሁ ዘንባባ ምናምን በዘንባባ ተገርፌ መጣው የምትሉ ይሄ ጥልቅ የሆነ የአማልክት የክፉ መናፍስት የአጋንንት አሰራር እንደሆነ እንድታውቁ። በስዕል የገባ አለ፣ በጽሁፍ የገባ አለ፣ በአምልኮ ልምምድ የገባ አለ። እነዚህ ነገሮች ለምድራችን አይጠቅሙም። እንደውም ምድሪቱን የሚያስረግሙ የእርግማን አሰራሮች ናቸው። ለአንተ የሚጠቅምህ ኢየሱስ ነው። ነፍሱን ስለ አንተ አሳልፎ የሰጠው፣ በመስቀል ላይ የሞተልህ፣ ደሙን ያፈሰሰልህ፣ እርሱን በማመን እንድትድን ደግሞ እግዚአብሔር አንድ ልጁን ሰጥቶሃል። ጌታ ኢየሱስን ስትቀበል ደግሞ መንፈስ ቅዱስ በአንተ ህይወት ውስጥ ይሰራል። ስለዚህ የመዳናችሁን ወንጌል ሰምታችሁ በክርስቶስ ኢየሱስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ነው የሚለው ኤፌሶን ምዕራፍ 1 ላይ። ስለዚህ መስማት የእግዚአብሔርን ቃል፣ ከዛስ ጌታ ኢየሱስን ማመን መቀበል የሃይማኖት ጉዳይ አይደለም። አክራሪነት ምናምን እሱ አይደለም ወገኔ። ኢየሱስን በግልህ ለዓለም ሁሉ ሕዝብ የተሰቀለው ጌታ ወደ አንተ ሲመጣ ግን ለጤነኞች ሳይሆን ለታመሙ ነው ባለመድኃኒት የሚያስፈልገው አለ ጌታ። ታምሜያለሁ ብለህ ስታምን ነው ዶክተር ጋር የምትሄደው። መታመምህን ስታምን ኢየሱስ ጋር ነው የምትመጣው። ያክምሃል። እሱ የዘላለም ሐኪም ነው። እሱ ፈውስ በሱ እጅ ነው። ፈውስ በእርሱ ስም ነው። የነፍስ የመንፈስና የስጋ ፈውስ እሱ ጋር አለ። ስለዚህ አምነህ ጌታ ኢየሱስን ብቀበል እድናለሁ ብለህ ኃጢአተኛ መሆንህን አምነህ ና ጌታን ተቀበል፣ የዘላለምን ሕይወት ትወርሳለህ። በመንፈስ ቅዱስ ትታተማለህ። ኢየሱስ መጥቶ ያስተማረው ይሄንን ነው። ከዚህ ውጪ ስለምንም ነገር አሁን በምድር ላይ በሃይማኖት ስም የሚሰራው ነገር በሙሉ ከእግዚአብሔር ቃል የወጣ ያፈነገጠ ነገር ነው። ስለዚህ ወደ እግዚአብሔር ቃል ምድሪቱ ልትመለስ ይገባል። እነዚህን ሁለት ቪዲዮዎች አነጻጽራችሁ በደንብ አንብቡ፣ በደንብ ተመልከቱ። ደግሞ ተጨማሪ እውቀት ለማግኘት በደንብ መቆፈር፣ ማንበብ፣ መጽሐፍ ቅዱስ ማንበብ አስፈላጊ ነው። ወዳችኋለሁ። ዘመናችሁ የተባረከ ይሁን። የዛሬውን ፕሮግራም እዚህ ላይ አበቃለሁኝ። ሻሎም ብያለሁ። መልካም ጊዜ።